ኢትዮጵያ በብዝሃነት ተጋምዳ በህብር ውስጥ በፈጠረችው የአንድነት ኃይል ከቀደምት እስካሁን ከልማት አንስቶ በዳር ድንበር ደፍሮ የመጣን ጠላት እያሳፈረች ስትመልስ ቆይታለች። ብዝሃነቷ ህብረ ቀለማዊ መድመቂያ የሆነላት ኢትዮጵያ የጋራ ማህበራዊ እሴቶችን በመጠቀም ቅድሚያ በመሰጣጣት ልዩነት ሳይገድባቸው አንድነትን በማስቀደም በየዘመናቱ ከውስጥና ከውጭ የሚፈጠሩ ጫናዎችን በመቋቋም የተለያዩ ገድሎች መፈጸሟን ታሪኳ ያትታል። ይህም ብዝሃነት ለኢትዮጵያ መልካም እድልና ጸጋ ከመሆኑ ባሻገር አብሮነትን የሚያጠናክር፣ በመተማመን ለመኖር የሚያስችል ኃይል መሆኑን የሚያመላክት ነው። ይህንን በህብር ውስጥ ያለ ኃይል ከቅርብ ዓመታት ወዲህ በመንግስት ሰፊ ትኩረት በመስጠት የመጠበቅና የማጠናከር ስራ እየተከናወነም ይገኛል። በዘንድሮ የ2017 ልዩ በሆነችው ወርሃ ጳጉሜ 2 ቀን የህብር ቀን ብሎ በመሰየም ብዝሃነት የኢትዮጵያ ጌጥ በሚል መሪ ሀሳብ ሲከበርም ውሏል።
ኢትዮጵያ ብሔር ብሔረሰቦች፣ የተለያዩ የሃይማኖት ተቋማት ብዙ የብዝሃነት መገለጫ ያለባት ሀገር ናት። በሌላ መልኩ ደግሞ እነዚህ ብዝሃነትን አስታርቃ እንደ ጌጥ ተጠቅማ ሀገረ መንግስት መገንባት የቻለች ሀገር ነች። ስለዚህ ብዝሃነት በአንድ ላይ ተሳስሮ ተጋምዶ በፍቅር፣ በሰላም፣ በአብሮነት ሲኖር በየጊዜው እንዴት መጣን፣ አሁን ምን ላይ ነው ያለነው፣ ወደፊትስ ምን ማድረግ አለብን የሚለውን ነገር በውይይት በጥናት ማስኬድ ያስፈልጋል።
ህብረት፣ አንድነት፣ ብዙ መሆን፣ በብዙሃን ብዙሃን ሆኖ መሰባሰብ መጽሐፍ ቅዱሳዊ ድጋፍ ያለው ነው። እግዚአብሔር እንግዲህ ከፈጠራቸው ፍጥረታት ሁሉ እጅግ መልካም የሆነው የሰው ልጅ በህብረት እንዲኖር፣ ተባብሮ እንዲኖር፣ መተባበሩ ውበት እንዲሆነው፣ መተባበሩ ጌጥ እንዲሆነው መጽሐፍ ቅዱሳዊ ድጋፍም አለ። መዝሙረኛው ናሁ ሰናይ ወናሁ አዳም ሶበ ይሄልው አኀው ኅቡረ፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው ይላል። ስለዚህ ልዩነት ካወቁበት ውበት ነው።
ቅዱስ ቁርአን በሱረቱ ሩም 22ኛው አንቀጽ ላይ ومن آياته خلق السماوات والأرض اختلاف ألسنتكم وألوانكم إن في ذلك لآيات للعالمين ይላል። ከፈጣሪ ተአምሮች መካከል አንዱ ሰማያትን ምድርን መፍጠር ነው ይልና የሰዎች ልጆች መለያየታቸው በቋንቋ፣ በብሔር ብሔረሰቦች መለያየታቸው፣ በተለያዩ አመለካከቶች መምጣታቸው ከተአምሮች አንዱ ነው። ይህንን ልትማሩበት ይገባል ይለናል። ብዝሃነታችን የኢትዮጵያ ጌጥ ነው ተብሎ የተወራው ጌጥማ ላይ የሚሸለም የሚጨመር ነገር ነው፣ ህልውናችን ነው።
ኢትዮጵያ እንግዲህ ሌላ መገለጫው ህብር ነው። ከአንድ በላይ ማንነት ያላቸው በቋንቋ፣ በባህል፣ በብሔር፣ በአስተሳሰብ እንዲህ በመልክዓ ምድርም የሚገለጽ በብዝሃነት በጣም የታደለች ሀገር ናት። ብዝሃነቱ ደግሞ እንዲያው ተነጣጥሎ የተቀመጠ ሳይሆን እጅግ የተሳሰረ፣ በማህበረሰብ ደረጃም ከሰሜን እስከ ደቡብ፣ ከሰሜን ከምስራቅ እስከ ምዕራብ፣ ከማዕከል ያለምንም ገደብ አንዱ ጋር የተፈጥሮ አደጋ ሲኖር ሌላ ጋር ሄዶ ሰፍሮ ተዋልዶ፣ በንግድም እንደዚሁ የተሳሰረ፣ በጦርነትም አንደኛው አካባቢ ጋር ችግር ሲፈጠር ከአንዱ ወደ አንዱ ጋር ሄዶ ድንበሩን ያስከበረ፣ እነዚህ ነገሮች በሙሉ ብዝሃነታችን ውስጥ መተሳሰር እንዲፈጠር ያደረጉ ድንቅ እሴት ነውና ይህንን በልዩ ሁኔታ በቀን በተለይ ደግሞ የሌላኛው የኢትዮጵያ መገለጫ በሆነው ጳጉሜ ውስጥም የሽግግር ጊዜ ናት። ለቀጣዩ ዓመት ሰዎች የሚዘጋጁበት ነው። ህዝቦቻችን እነዚህን ነባር እሴቶቻቸው እያደሱ ለጠንካራ ሀገረ መንግስት፣ ለጠንካራ ህብረ ብሔራዊነት፣ ለአብሮነት እንዲጠቀሙትና ይህን የበለጠ መሰረት እንዲይዝ ከማድረግ አኳያ መሰል እንዲህ አይነት ውይይቶች ሰፊ እድል ይፈጥራሉ ብለን እናምናለን።
ኢትዮጵያ ለበርካታ ሺህ ዓመታት የገነባችውን ይህንን በህብር ውስጥ ያለ የአንድነት ኃይል የተመለከቱ የውስጥና የውጭ ጠላቶች በተለያዩ ጊዜያት ከፋፋይ ሀሳብና ነጠላ ትርክትን በመዝራት በልዩነት ውስጥ ያለውን የአንድነት ኃይል ሊሸረሽሩ ሲሞክሩ ተስተውሏል። ሆኖም በጥብቅ የተሳሰሩት ተጋምደው የኖሩ ኢትዮጵያውያን ከበፊት እስካሁን ጠላትን እያሳፈሩ ዛሬ ላይ ደርሰዋል።
በአብሮነት ስትመክት እንደኖረች ሁሉ በሌላ መልኩ ደግሞ አብሮነታችን፣ ጥንካሬያችን ለነሱ ስጋት የሆነባቸው የውስጥና የውጭ ጠላቶች በነጠላ ትርክቶች መነሻ በማድረግ ልዩነትን በማስፋት ወዳልፈለግነው ወደማያስፈልግ ሊያዳክመን ወደሚችል ግጭት ለማስገባት ሲጣሩ ነበር። እነዚህ ጥረቶች በትውልድ ባለቤት በሆነው ሕዝብ አርቆ አሳቢነት እየከሰመ ነው የመጣው።
ኢትዮጵያ የረጅም ታሪክ ያላት ሀገር ነች። ብዙ ህዝቦች አብሮ ትላልቅ ታሪኮችን ሰርተው ይሄን ሀገር ለእኛ አቆይተዋል እና ኢትዮጵያ ውስጥ ያለው ታሪክ፣ ኢትዮጵያ ውስጥ ያለው ባህል የመገፋፋት ወይም የሌላ የአንድ story ብቻ አይደለም። So ኢትዮጵያ ውስጥ ትልቁ እንዲያውም ኢትዮጵያውያን በዘመናት የገነቧቸው የአብሮነት፣ የወንድማማችነት፣ የእህትማማችነት ታሪኮች አሉ፣ ወይም ደግሞ እሴቶችና ባህሎች አሉ። እነዚህን ተጠቅመን ነው አብረን ትላልቅ ነጻነቶቻችንን ስናስከብር የቆየ ነው። እነዚህን ተጠቅመን ነው ትላልቅ ቀውሶችን ስንሻገር የቆየ ነው። እነዚህን ተጠቅመን ነው ብዙ የውስጥም የውጭ ፈተናዎችን ስንሻገር የቆየ ነው ማለት ነው።
ያሳለፍናቸው የፖለቲካ ትረካዎች ይህን አብሮነት ታሪክን ማሳየት ሲገባቸው አለድል ሆኖ ነጠላ ትርክት ሆኖ አንዱ አንዱ ጥርጣሬ ውስጥ እንዲገባ አድርጓል። ያ በጣም ከባድ የሆነ የፖለቲካ ሂደት ዛሬ የምናያቸው አንዳንድ ቦታ የገጠሙ ችግሮች symptom ኦች ናቸው፣ የዛ መገለጫ ናቸውና ይህን መፍታት የግድ ያስፈልጋል። ሀገራዊ ምክክር ኮሚሽን ጨምሮ እንዲህ አይነት ውይይቶች ውስጥ ያለውን ቶሎ ነው። አሁን እንደምታዩት ብዙ ማገዶ አይፈጅም ይህን ወደፊት ለማምጣት የጋራ ትርክት ለማምጣት፣ ምክንያቱም መሰረቱ ትልቅ ነው።
መተባበርን እንደ ክፋት ማየት፣ መፈቃቀርን እንደ መጥፎነት ማየት፣ መረዳዳትን እንደ ጉዳት አይቶ ማህበረሰብን መቀስቀስ ሞኝነት ይመስለኛል። ማህበረሰብን መናቅ ይመስለኛል። ሰዎች ላይመቻቸው ይችላል። ሰዎች በተለያየ በእምነትም በፖለቲካም በቋንቋም የሆነ የተሰማቸው ሊኖር ይችላል። ያንን አቅርቦ ማስፈታት ነው እንጂ እኔ ካልተመቸኝ አገር ይበታተን ማለት እኔ ከሞትኩ ሰርዶ አይብቀል አለች የሚባል ተረት አለ። እንደዚያ ነው የሚሆነውና ለሁላችንም ላይመቸን ይችላል። ግን ቅድሚያ ልንሰጠው የሚገባው የአገሪቱ ጉዳይ፣ የማህበረሰቡ ጉዳይ፣ የአንድነቱ ጉዳይ፣ የህልውና ጉዳይ ነውና እነዚህ አመለካከቶች በፍጹም ሊወገዙ፣ ሊቀሩ፣ ሊታረሙ ይገባቸዋል።
ያለፈው ታሪካችንን ስንመለከት አንድ ሰው የሚነሳበት ወይም አንድ አካባቢ የሚታወስበት ሳይሆን ኢትዮጵያውያን በሙሉ አንድ ሆነው የሚነሱበት ታሪክ ነው ያለን። አድዋን ስናስታውስ የመጣው ጠላት ከአንድ ቦታ ነው። የተሰባሰቡ ኢትዮጵያውያን ግን ከየአቅጣጫው ነው። ግን አንድ ያደረጋቸው ቋንቋ ኢትዮጵያዊነት ነበረ። ከዛ ባሻገር ወደ ቅርብ ጊዜውም ስንመጣ ምናልባትም ከነገ በስቲያ በይፋ የሚመረቀው ታላቁ የአባይ የህዳሴ ግድባችን ሁሉም ኢትዮጵያውያን ከትልቅ እስከ ትንሽ፣ ከህፃን እስከ አዋቂ የተባበሩበት፣ አንድ የሆኑበት፣ በማይጸን ካለው ጽንስ አንስቶ በሽበት እስከ ከበረው ሽማግሌ ድረስ ሁሉም ተባብረው የደከሙበት፣ ላባቸውን፣ ደማቸውን፣ ገንዘባቸውን፣ እውቀታቸውን ያፈሰሱበት ታላቅ ሀብት ነው። ምናልባትም እንግዲህ በዚህ ዘመን በዚህ አስቸጋሪ ሁኔታ የቅርብ ጊዜውን እንኳን ስንመለከት አሁን የሚመረቀው የህዳሴ ግድባችን የብዝሃነት የህብረት ትዕምርት ነው፣ ምልክት ነው ማለት ነው።
ብዝሃነትን እንደ ጌጥ በመጠቀምና የወል ትርክት ላይ በማተኮር በህብር ውስጥ ያለ አንድነት ኃይልን በመገንዘብ በቀደመ ጊዜ በአድዋ አሁን ላይ በታላቁ የኢትዮጵያ ህዳሴ ግድብ የተገኘውን ስኬት በመጪው ጊዜያት ማስቀጠል እንደሚገባም ተመላክቷል።
እንደው ለቅንጦት አይደለም ህብረ ብሔራዊ የምንለው፣ የህልውና ጉዳይ ነው። ለቅንጦት አይደለም አብሮነትን መስራት ያለብን የምንለው፣ እንደው እንደ ኢትዮጵያ ለመኖር ብቻ ሳይሆን በመሰረታዊ መልኩ የትውልድ ጥያቄና የኢትዮጵያን ጥያቄ ለመመለስ ከምንሰራባቸው በጣም ጉልህ ትልልቅ ጉዳዮች አንዱ እነዚህ ማህበረ ባህላዊ የሆኑ የእኛ ማህበራዊ ድሮኖች ናቸው። እነሱ ላይ መስራት የግድ ነው። መንግስት በዚህ ልክ ትርጉም ሰጥቶ እየሄደ ነውና ሁላችንም ለሁላችን በሁላችን ሆነች ኢትዮጵያ ለመገንባት በተለይ እንዲህ አይነት ጉዳዮችን ትርጉም ሰጥተን ከብሔራዊ ደህንነት ጋር እኩል አድርገን የሀገር ጥቅም ማስከበሪያ መሳሪያዎች ናቸው ብለን እንደ soft power ወይም እንደ ስስ ኃይል ሳይሆን የጠጣር ኃይል ዋና ማሰባሰቢያ አቅም ናቸው ብሎ መሄድ ያስፈልጋል።
ከሚያያይዙ ጉዳዮች ውስጥ ዲሞክራቲክ የሆነ ንግግር፣ open ግልጽ የሆነ ግንኙነት፣ በጋራ በመነጋገር ሀገር በጋራ ጉዳዮች ላይ አብሮ ለመስራት የሚያስችል መደላድሎችን መፍጠር ያስፈልጋል። ህብር በተጠናከረ ቁጥር ሰላም ይጸናል። ስለዚህ ሰላምን ለማጽናት ህብራችንን በመርህ ላይ ተመስርተን በመተጋገዝ አንዱ ለሌላኛው ድጋፍ በመሆን አብሮ መስራት ይጠበቅበታል።
ኢትዮጵያን ክፋት በመከላከል ላይ የኢትዮጵያ ሕዝቦች እንኳንስ አሁን ሰልጥነው አይደለም፣ አሁን ባለንበት ባደገው ማህበረሰብ አይደለም፣ ድሮ እንኳን በእግር በነበረበት፣ በፈረስና በአህያ በነበረበት የትራንስፖርት መንቀሳቀሻ ላይ እንኳን ወሳኝ ሲሆን ምስራቁ ላይ፣ ሌላ ጊዜ ምዕራቡ ላይ፣ ሌላ ጊዜ ደቡቡ ላይ፣ ሌላ ጊዜ ሰሜኑ ላይ እየተገናኙ አንድ ሊያረጋቸው ዋና ጥቅማቸውን ሊያስከብር የሚችለውን ነገር እየጠበቁ ነው የመጡት። አሁንማ የበለጠ አብሮ ተባብሮ ተመካክሮ በመሰራት የሚቻልበት ነው። ለዚህ ትልቁ እንትኑ የግድቡ ትልቅ ተምሳሌት ነው። በአዲሱ ዓመት በአዲስ ሕይወት፣ በአዲስ ሞራል፣ በአዲስ ተስፋ ተንቀሳቅሰው ኢትዮጵያን ሊጠቅሙ የሚችሉ፣ ሀገራቸውን ሊያስጠብቅ የሚችል፣ ሊያስከብር የሚችል፣ የነበረውን ስም ማስቀጠል ሳይሆን ማሳደግ የሚችል ጥረት ላይ እንዲተባበሩ ያስፈልጋል ብዬ አስባለሁ።
ራቁት በመወለድ አንድ ነበርን። በመሞትም አፈር በመልበስም አንድ ነን። ለምንድን ነው የምንለያየው? መለያየት የለብንም። መጣላት የለብንም። ይልቁንም መነጋገር፣ መፋቀር፣ መወያየት፣ ችግርም ካለ በውይይት መፍታት ያስፈልጋል። ጊዜው ሰልጥኗል ስንል በቴክኖሎጂ የበለጸጉ መሳሪያዎችን መጠቀም ብቻ ሳይሆን ከዘመኑ ጋራ ለመራመድ መሞከር ያስፈልጋል። ስለዚህ ስፍሃ አእምሮ ያስፈልጋል። ልበሰፊ ነገር ኃላፊ መሆን ያስፈልጋል። ጥቃቅን ነገሮችን ብቻ ሳይሆን መልካም መልካሙን ማየት፣ ለመልካሙ ሲባል ክፉውን በበጎ ማሳለፍ፣ ይቅር ባይነት ከኛ ያስፈልጋል። እንግዲህ በዚህ መንገድ አዲሱን ዓመት ብንቀበለው ምናልባትም እስካሁን ያረፉብን መልካም ያልሆኑ አሻራዎች የሚታረሙበት ይሆናል ብዬ አስባለሁ።